እንዲባርክልን፣ ጉባኤያችንን ይባርክልን፣ ይቀድስልን፣ ጸሎታችንን ያሳርግልን፣ ከሰማዕቱ ቅዱስ ጊዮርጊስ ረድኤት በረከት እንዲከፍለን፣ ሰላምህን አጽናልን፣ በረድኤትህ በምሕረትህ ጠብቀን፣ ለዓለም ሰላም ለሕዝበ ክርስቲያን ሰላም አድርግልን። የሚዋጋ የሚፈታተን የመንፈስ ርኩሳን በኃይለ መስቀልህ እሰርልን። አምላካችን፣ የአባቶቻችን ጸሎት ልመና አስተብቅዖት የተቀበልክ አምላክ እኛንም ጸሎታችንን ልመናችንን ሕይወታችን ሁሉ በቸርነት ተቀበልልን። ከሚያስጨንቀን ከሥጋ መከራ ከመከራ ነፍስ ሰውረን ዘንድ ስምህን እንዲህ ብለን እናመሰግናለን። አሜን። አቡነ ዘበሰማያት። ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጢአቲነ። ተማኅፀነ ብኪ እግዚአብሔር አብ። ይህን ፕሮግራም የምትከታተሉ ምዕመናን በእግዚአብሔር ስም እንደምን ዋላችሁ? ውዳሴ ማርያም ካላችሁ ውዳሴ ማርያም፣ ጸሎት መጽሐፍ አውጡ። የዓርብ ውዳሴ ማርያም እንጸልያለን። መጀመሪያ የዘወትር ጸሎት አብረን እንጸልያለን። በጌታዬ በኢየሱስ ክርስቶስ ትእምርተ መስቀል ፊቴንና መላ ሰውነቴን አማትባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ጽሩይ ክቡር ጽሩይ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ። በዚህች በእናቴ ቤተ ክርስቲያን ፊት ቆሜ እክዳለሁ። ለዚህ ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ ጌታ ሆይ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የነገሥታት ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕርዩ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምንም የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሣ። በቅዱሳት መጻሕፍት እንደተጻፈው በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በመንግሥቱ በምስጋና ይመጣል፣ ለመንግሥቱም ፍጻሜ የለውም።
በመንፈስ ቅዱስ
እናምናለን። እርሱ ጌታ ሕይወትን የሚሰጥ ከአብ የሠረጸ ከአብ ከወልድም ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረው ነው። ከሁሉ በላይ በምትሆን ሐዋርያት በሠሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን።
የሙታን መነሳት ተስፋ እናደርጋለን፣ የሚመጣውን ሕይወት ለዘላለሙ አሜን። ጸባኦት እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ።
ምስጋናህም
በሰማይና በምድር የመላ ነው። ክርስቶስ ለአንተ እንሰግድልሃለን። ከሰማያዊ ከቸር አባት ጋራ ከሆነው
አዳኝ ከመንፈስ ቅዱስ ጋር
እንሰግድልሃለን። ወደዚህ ዓለም መጥተህ አድነኸናልና። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን።
ለአብ ለወልድ ለመንፈስ ቅዱስ
አንዲት ስግደት እንሰግዳለን። አንድ ሲሆን ሦስት፣ ሦስት ሲሆኑ አንድ፣ በአካላት ሦስት ስለሚሆኑ በመለኮት አንድ ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። አምላክን ለወለደች ለእመቤታችን ለድንግል ማርያም እንሰግዳለን። ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል እንሰግዳለን። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው ሁላችንም በመስቀሉ ኃይል ድነናል፣ ድነናልም ለዘላለሙ አሜን።
ለአብ ምስጋና ይገባዋል፣ ለወልድ ምስጋና ይገባዋል፣ ለመንፈስ ቅዱስ ምስጋና ይገባዋል።
እውነት ነው። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ
እውነት ነው። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
አምላክን ለወለደች ለእመቤታችን ለድንግል ማርያም ምስጋና ይገባል።
ለእመቤታችን ድንግል ማርያም ምስጋና ይገባል።
ለኢየሱስ ክርስቶስ መስቀልም ምስጋና ይገባል።
ለኢየሱስ ክርስቶስ መስቀል ምስጋና ይገባል።
ክርስቶስ በቸርነቱ ያስበን ዘንድ፣ ዳግመኛ በመጣ ጊዜ እንዳያሳፍረን፣ ስሙን ለማመስገን ያነቃን ዘንድ፣ እሱን በማምለክ ያጸናን ዘንድ፣ እመቤታችን ጸሎታችንን አሳርጊልን፣ ኃጢአታችንን አስተስርይልን፣ በጌታችን መንበር ፊት ጸሎታችንን አሳርጊልን።
አሜን። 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 አሜን።
ይህንን ኅብስት ላበላን፣ ይህንንም ጽዋ ላጠጣን፣
ምሕረቱ ለዘላለም ነውና።
ምግባችንና ልብሳችን ላዘጋጀልን፣ ኃጢአታችን ሁሉ ለታገሰልን፣ ክቡር ደሙን ቅዱስ ሥጋውን ለሰጠን፣
ምሕረቱ ለዘላለም ነውና። ምሕረቱ ለዘላለም ነውና። ምሕረቱ ለዘላለም ነውና።
እስከዚችም ሰዓት ላደረሰን፣
ምሕረቱ ለዘላለም ነውና።
እሱ ለልዑል እግዚአብሔር ፍጹም ምስጋና ይገባዋል። ለወለደችው
ለድንግል ማርያም ምስጋና ይገባል።
ለክቡር መስቀሉ ምስጋና ይገባል።
ለእግዚአብሔር ስሙ ይመሰገን ዘንድ
ፈጽሞ ዘወትር በየጊዜያቱ በየሰዓቱ
ምስጋና ይገባል ለዘላለሙ አሜን።
እናታችን ማርያም ሆይ
ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን።
ከአዳኝ አውሬ ታድኚን ዘንድ
ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ
ድንግል ማኅበራችንን ዛሬ ባርኪልን።
ድንግል ጉባኤያችንን ባርኪልን። ድንግል ሀገራችንን ጠብቂልን። አሜን። አምላክን በድንግልና የወለደች የእመቤታችን ድንግል ማርያም ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣
መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል።
የባሪያውን ትሕትና ተመልክቶአልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። ለእርሱ ብርቱ የሚሆን ታላቅ ሥራ ለእኔ አድርጎአልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በሥልጣኑ አደረገ። በልባቸው ሐሳብ የሚኮሩትን ትዕቢተኞችን በታተናቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም
በቸርነቱ አጠገባቸው፣
ባለጠጎችንም ባዶ እጃቸውን ሰደዳቸው።
ምሕረቱን እንዲያስብ እስራኤል ባሪያውን
ተቀበለ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረው ለዘላለሙ አሜን። አምላክን በድንግልና የወለደች ዓርብ የሚጸለይ አምላክን የወለደች እመቤታችን ማርያም ምስጋና። ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ያለ ርኵሰት አምላክን የወለድሽ ድንግል ማርያም ሆይ፣ እውነተኛ ፀሐይ ከአንቺ ወጣልን፣ ጌታ ተወለደልን፣ በክንፈ ረድኤቱ አቀረበን፣ እርሱ ፈጥሮናልና። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
አምላክን የወለድሽ እመቤታችን ሆይ የብርሃን እናት ነሽና አንቺን ብቻሽን በክብር በምስጋና እናገንሻለን። የተባረክሽ አንቺ ከመላእክት ትበልጫለሽ፣ ከደቂቀ አዳምም ትበልጫለሽ፣ ከሐሳቦች ሁሉ ትበልጫለሽ። ገናንነትሽን መናገር የሚቻለው ማን ነው? አንቺን የሚመስል የለምና። ማርያም ሆይ መላእክት ያገኑሻል፣ ሱራፌል ያመሰግኑሻል። በኪሩቤልና በሱራፌል ላይ አድሮ የሚኖር ጌታ መጥቶ በማኅፀንሽ አድሯልና ሰውን የሚወድ ወደ እርሱ አቀረበን። ክብር ምስጋና ያለው እርሱ የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። የድንግል መመኪያችን የደናግል መመኪያችን አምላክን የወለድሽ እመቤታችን ማርያም ሆይ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ከዓለም በፊት የነበረ እርሱ ሰው ሆኗልና ከአንቺ ተወለደ። ሥጋችንን ነሣ፣ ተዋሐደ፣ መንፈስ ቅዱስን ሰጠን። በቸርነቱ ብዛት መሳዮች አደረገን። ጸጋና ክብርን ከተቀበሉ ብዙ ሴቶች አንቺ ትበልጫለሽ። አምላክን የወለድሽ ማርያም ሆይ ልዑል እግዚአብሔር ያደረብሽ የከተመብሽ ረቂቅ ከተማ ነሽ። በኪሩቤልና በሱራፌል ላይ የሚኖረውን ጌታን በመሃል እጅሽ ይዘሽዋልና በቸርነቱ ብዛት ሥጋዊ ፍጥረትን ሁሉ የሚመግበውን እርሱም ጡትሽን ይዞ ጠባ። ይኸውም ሁሉን የሚያድን አምላካችን ነው። ለዘላለሙ ይጠብቀናል። እንሰግድለትና እናመሰግነው ዘንድ እርሱ ፈጥሮናልና። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። ድንግል ማርያም የሽቱ መኖሪያና የሕይወቷ ምንጭ ናት። የማኅፀኗ ፍሬ ሰውን ሁሉ አድኗልና ከእኛም እርግማንን አጠፋልን። በመካከላችንም ሆኖ በመስቀሉ አስታረቀን። በልዩ ትንሣኤውም ሰውን ዳግመኛ ወደ ገነት መለሰው። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። ንጽሕት ድንግል ማርያም የታመነች አምላክን የወለደች ናት። ለሰዎች ልጆችም የምሕረት አማላጅ ናት። ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ለምኝልን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበር። መልአኩ ቅድስት ድንግል ሆይ ሰላምታ ይገባሻል ብሎ አክብሮ ከነገረኝ ነገር በቀር ምንም ምን ሌላ የማውቀው እንደሌለኝ እግዚአብሔር ያውቃል አለች። የማይቻለውን ቻልሽ፣ የማይወሰነውና ምንም የሚወስነው የሌለውን ወሰንሽ። በክብር ሁሉ ላይ ጸጋን የተመላሽ ሆይ ምስጋናሽ ይበዛል፣ ክብርሽ ፍጹም ነው። የአብ ቃል ማደሪያ ሆነሻልና የክርስቲያን ወገኖች ምዕመናንን የምትሰበስቢያቸው ማሕየዊ የሚያድኑ ለሆኑ ሥላሴ ሰጊድን መስገድን የምታስተምሪላቸውም ሰፊ መጋረጃ ሙሴ ያየውን እሳት አምድ የተሸከምሽ አንቺ ነሽ። ይኸውም መጥቶ በማኅፀንሽ ያደረው የእግዚአብሔር ልጅ ነው። ሰማይና ምድርን ለፈጠረ ጌታ ማደሪያ ሆንሽ። 9 ወር በማኅፀንሽ ተሸከምሽው። ሰማይና ምድር ለማይወስኑት የታመንሽ አንቺ ነሽ። ከምድር ወደ ሰማይ ለማድረግ መሰላል ሆንሽ። ብርሃንሽ ከፀሐይ ብርሃን ይበልጣል። ቅዱሳን በፍጹም ደስታ ያዩት ኮከብ ከአንቺ የተወለደ ምስራቅ አንቺ ነሽ፣ ምስራቅ አንቺ ነሽ። ይኸውም በጻዕርና በምት ትወልድ ዘንድ በሔዋን የፈረደባት ነው። አንቺ ማርያም ግን ጸጋን የተመላሽ ሆይ ደስ ይበልሽ የሚል ቃል ሰማሽና መጥቶ ያዳነን የፍጥረት ሁሉ ገዢ የሆነ ንጉሥን ወለድሽልን። መሐሪ ነው፣ ሰውንም ወዳጅ ነው። ስለዚህ ማርያም ሆይ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ እያለ መልአኩ ገብርኤል እንዳመሰገነሽ እናመሰግንሻለን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። መላእክት ማርያምን በመንጦላዕት ውስጥ ሲያመሰግኗት አላት ደስታዋ ምስጋና ይገባሻል እያሉ መልአክ ማርያምን ተቀበዪ አላት። ከአንቺ ዘንድ ይመጣልና በማኅፀንሽ ያድራል። እንዴት ከድሃ ቤት አደረ? እንደ ምስኪን ከሰማያት ወርዶ የእርሷን ባሕርይ ባሕርይ አድርጎ ተወለደ። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ። ተላከና አንዲት ሀገር ናዝሬት ገሊላ ከምትባል ለዮሴፍ እጮኛ ከሆነ ከድንግል ዘንድ። የዚህችም ድንግል ስሟ ማርያም ነው። መልአክ ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና ከሴቶች ይልቅ አንቺ ቡርክት ነሽ። የቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፣ እንዲህ ያለ ምስጋና መቼ ይደረግልኛል? መልአክ እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና ትፀንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የዳዊትን የአባቱን ዙፋን ይሰጠዋል፣ እርሱም በያዕቆብ ወገን ለዘላለሙ ይነግሣል፣ መንግሥቱም ፍጻሜ አያልፍም። ማርያም መልአኩን እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ ኢየአምር ብእሴ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ይጋርድሻል። ይህ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነውና። ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ፀነሰች፣ ልጅም አገኘች። እነሆ ይህ 6 ወር ሆነ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያም መልአኩን እንደ ቃልህ ይደረግልኝ፣ እኔ የእግዚአብሔር ባሪያው ነኝ አለችው።
መልአኩ ገብርኤል ማርያም ድንግል ላንቺ ክብር ምስጋና
ክብር ምስጋና ይገባሻል።
ወላዲተ አምላክ ቅድስት ነሽና።
ምስጋና ይገባሻል። ምስጋና ይገባሻል።
የመለኮት ማደሪያ ነሽና።
ምስጋና ይገባሻል።
የተሸለምሽ ድንኳን ነሽና።
ምስጋና ይገባሻል።
የመላእክት እህት የሕዝቡ ሁሉ እናት ነሽና።
ምስጋና ይገባሻል።
የሁሉ እመቤት ማርያም።
ምስጋና ይገባሻል።
ሁሉ የሚወድሽ ማርያም።
ምስጋና ይገባሻል።
ልዑል ማደሪያው ትሆኚ ዘንድ መርጦሻልና።
ምስጋና ይገባሻል።
በወርቅ የተሸለምሽ የርግብ ክንፍ በብር ያጌጥሽ፣ ጎኖችሽ በወርቅ አመልማሎ የተሸለሙ ለአንቺ።
ምስጋና ይገባሻል። ምስጋና ይገባሻል።
የምሥራቅ ደጃፍ የብርሃን እናቱ ለአንቺ።
ምስጋና ይገባሻል።
ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ለአንቺ።
ምስጋና ይገባሻል።
ማርያም ሆይ ከተመረጡ የተመረጥሽ ከተከበሩ የተከበርሽ ለአንቺ።
ምስጋና ይገባሻል።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ለምኝልን። አባቱ ምስጋና ከቅዱሳን መላእክቶች ጋር በመጣ ጊዜ
ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ጋር ከሁሉ ቅዱሳን
እኛን ከሰማዕቱ ከሰማዕታትም ጋር ያቆመን ዘንድ ለምኝልን።
ለምኝልን። ለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን።
ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ መድኃኒት ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርተ ወለአእማታ ትኩነነ ግፋ ወልዳ። ምራገ ጸሎት ሰዓሊተ ምሕረት አቁራሪተ መዓት እመቤታችን ከልጇ ከወዳጇ ታማልደን። ጸሎታችንን አስተብቍዖታችንን ይቀበልልን። ኃይለ በደላችንን እንዳያስብን ኃይለ አጋንንትን እንዲያርቅልን፣ ጸብአ አጋንንትን እንዲያስታግስልን አምላክ ሆይ በዓለም ላይ ይህን የመጣ ጽኑ ደዌ በቸርነትህ አርቅልን፣ ምሕረትን ቸርነትን ላክልን። መዓትህን ወደ ምሕረት ቁጣህን ወደ ትዕግሥት መልስ። አምላክ ሆይ በፍቅርህ ሰብስበን፣ ረድኤትህ ቸርነትህ አይለየን። አሜን።
አሜን።
በሰማዕቱ ቅዱስ ጊዮርጊስ ተራዳኢነት ምልጃው ጥበቃው አይለየን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ
ከክፉ ሁሉ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
ሰላም
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ
ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ
የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣
ልዑል እግዚአብሔር ከአንቺ ጋር ነውና
ከተወደደው ልጅሽ ከጌታችን
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘላለሙ።
ለዘላለሙ።
ተንሥኡ ለጸሎት። እግዚኦ
እግዚኦ
ሰላም ለኵልክሙ።
ምስለ መንፈስከ።
እግዚአብሔር እግዚእ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ስምዑ። ለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጸልዩ በእንተ ወንጌል ቅዱስ
በሰሚዐ ወንጌል ቅዱስ።
ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን። ሃሌ ሉያ። ቅድመ ዓለም የነበረ አሁንም ያለ ወደፊትም ዓለምን አሳልፎ የሚኖር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቆማችሁ አድምጡ። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነባቤ ወንጌለ መንግሥቱ ለወልደ እግዚአብሔር። መንግሥቶ ወጽድቆ ዘወፈዩኒ እወፈይኩከ። ንስሑ በሃይማኖት እስመ ቀርበት ይእቲ መንግሥተ ሰማያት። መንግሥተ ሰማያት ቀርባለችና በወንጌል አምናችሁ ንስሐ ግቡ። ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ። አሐዱ ሐዋርያሁ ለእግዚእነ ወበመንግሥተ ምድር ወትረ ለዓለመ ዓለም።
የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 10 ከቁጥር 16 እስከ 34 ያለው ነው። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች፣ እንደ ርግብ የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጡአችኋል፣ በምኵራቦቻቸው ይገርፉአችኋልና ከሰዎች ተጠበቁ። ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታትም ትወሰዳላችሁ። አሳልፈውም ሲሰጡአችሁ የምትናገሩት በዚያ ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና። ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሣሉ፣ ይገድሏቸውማል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ግን እርሱ ይድናል። በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም። ደቀ መዝሙር ከመምህሩ፣ ባሪያም ከጌታው አይበልጥም። ደቀ መዝሙር እንደ መምህሩ፣ ባሪያም እንደ ጌታው መሆኑ ይበቃዋል። ባለቤቱም ብዔልዜቡል ካሉት ቤተ ሰቦቹንማ እንዴት አብዝተው አይሉአቸውም? እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅም የተሰወረ ምንም ነገር የለምና። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮ የምትሰሙትን በሰገነት ላይ ስበኩ። ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱ አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። በእናንተስ የራሳችሁ ጠጉር ሁሉ ስንኳ ተቈጥሮአል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ያለው በአባቴ ፊት እክደዋለሁ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም እንዳለ ጌታችን ለደቀ መዛሙርቱ። ኪዳን ዘሠርክ መሥዋዕት ዘሰምዕ ዘነገሮሙ እግዚእነ ለሐዋርያቲሁ ፍጹማን ቅድመ ዕርገቱ ሰማያዊ ምሕረተ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዓን ሊቃነ ጳጳሳት አባ መርቆሬዎስ አባ ማትያስ ምስለ ሊቀ ጳጳስነ አባ ሰላማ ምስለ መካንነ ደብረ መድኃኒት ወዕቀባ ለሀገሪትነ ኢትዮጵያ አሜሪካ ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ቅዱስ
እግዚአብሔር፣
ቅዱስ
እግዚአብሔር፣ ቅዱስ ኃያል፣
ቅዱስ ዘኢይመውት ዘተንሥአ እሙታን
ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ።
ስብሐት ለአብ
ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ አእኵትዎ ለአምላክነ ርቱዕ ይደሉ። ወዘተገድፈ አልበስከ በእንተ ዝንቱ ንሴብሐከ እግዚኦ።
እግዚኦ። ወአኰቴተ በማኅፀንኪ ዘፈነወ ምክረ ዘዚአከ ቃለ ዚአከ ጥበበ ዚአከ ወዋዕየ ዘሀሎ ምስሌከ እምቅድመ ዓለም ወኢተገብረ ዘኢተገብረ ቃል ዘዕሩይ ምስሌሁ ለመድኃኒተ ዝንቱ ወልድከ ወፍቁርከ እግዚእነ ኢየሱስ ዘአግዓዘነ እምአርዑተ ኃጢአት በእንተ ዝንቱ መናብርት ንዌድሰከ እግዚኦ። ንዌድሰከ እግዚኦ። ወለእለ ውስተ ሰርክ መነደቡ መድኅን ለርኁባን ዘእለ ይሸቅል ለግፉዓን መስተናግር ለጻድቃን ወማኅደር ለንጹሓን ወለእለ በጽድቅ ይጼውዕዎ ስመ ለትፈታኒ ወላዕለ እጓለ ማውታ ዘእመራረቶ ለቤተ ክርስቲያን ዘተከላ ላቲ ምዕራፈ ስብሐተ ሃይማኖት ጉባኤ መንፈሳዊ ጸጋ ወለከ ዘንዌድስ ወናዕርግ በጸሎት ወበአልባቢነ ነፍሰ ሰላም ሰላም መንግሥትከ ቦቱ በእንቲአከ በእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም አሜን። አሜን አሜን። ይቀበለን አምላካችን። አሜን ያሉትን በአሚነ ሥላሴ ያጽናልን። አሜን ያሉትን በአሚነ ሥላሴ ይመልስልን። በተወጋ ጎኑ በፈሰሰ ደሙ በሐጹረ መስቀሉ በማይታበል ቃሉ በሥሉስ አካሉ በኪዳነ ቃሉ ለፈጣሪያችን ይለመነን። አሜን። ጸሎታችን፣ ልመናችን፣ አስተብቍዖታችን ሁሉ በቸርነቱ ይቀበልልን። ለዓለም ሰላም ለሕዝበ ክርስቲያን ሰላም ምሕረት ያወርድልን። ሕሙማንን ይማርልን። የተጨነቁትን ያዘኑትን ያጽናናልን፣ ያረጋጋልን። የሞቱትን ዕረፍትን ይስጥልን። ያለነው በሕይወተ ሥጋ በሕይወተ ነፍስ ይጠብቀን። ከዚህ ዓለም ከመከራ ከሚመጣው ዓለም ከመከራ ይሰውረን። ሰማዕቱ ቅዱስ ጊዮርጊስ ረድኤት አይለየን። ምልጃው ጥበቃው ተራዳኢነቱ አይለየን። የዓለም መድኃኒት ስለ ቅዱሳን ሁሉ ይታረቀን። መዓቱን ወደ ምሕረት ቁጣውን ወደ ትዕግስት ይመልስልን። ሰላም እንደዋለ በሰላም እንዲያሳድረን ሕዝበ ክርስቲያን ጠብቅ፣ በቸርነትህ ስራ ስራልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ሰላም እንልሻለን።
ቅዱስ ገብርኤል ሰላምታ
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ድንግል ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? በያላችሁበት እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ለጉባኤ መክፈቻ የምናደርገው አንድ መዝሙር እንዘምራለን። ይህንን ጉባኤ ባርክልን ጌታችን የሚለው። ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። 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 ስብሐት ለአብ ለወልድ ለመንፈስ ቅዱስ። ስብሐት ለአብ ለወልድ ቅዱስ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር። ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። አሜን። አምላካችን ፍቅርና ሰላም ለሁላችን ይስጠን። ጉባኤያችን በቸርነቱ ይባርክልን። ያው እንደምታውቁት ሁላችንም በየቤታችን ነን። ዛሬ እኔና አባታችን ብቻ ነው ያለነው እዚህ እና ሉልዬ አለች። ስለዚህ ቤት ሆናችሁ ፕሮግራም ለምትከታተሉ ሁሉ ዛሬ ትምህርት የሚያስተምሩን ከጸሎት በኋላ አባታችን ናቸው። የዕለቱን ትምህርት ያስተምሩናል። እንግዲህ እግዚአብሔር አምላክ ለእሳቸው ጥበቡን፣ ኃይሉን፣ እውቀቱን ለእኛ ደግሞ ማስተዋሉን ያድለን። መድረኩን ለአባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ እንዲሁም በየቤታችሁ ናችሁ ይህን ፕሮግራም የምትከታተሉ ሁሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ምስጋና የባሕርይ ገንዘቡ የሆነ አባታችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። ክርስቶስ ተንሥአ እሙታን በዐቢይ አሰሮ ለሰይጣን ሰላም ኮነ
እምይእዜሰ ፍሥሐ ወሰላም።
የሰላም አምላክ በሰላም በፍቅር ይጠብቀን ሁላችንንም። እንግዲህ የዘመናትና የጊዜያት ባለቤት፣ ዕለታትን፣ አዝማናትን፣ መዓልትና ሌሊትን እያፈራረቀ፣ ክረምትና በጋን እያፈራረቀ የሚሰጥ፣ በመግቦቱ ፍጥረቱን ሁሉ በረድኤት ያልተለየ የማይለይ እውነተኛ እረኛ፣ የማያንቀላፋ ትጉህ እረኛ የሆነው መድኃኔ ዓለም ክርስቶስ ሁላችንም በሕይወት ጠብቆ ለዚህች ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እውነት እዚህ ለመድረስ የእሱ ቸርነት፣ የእሱ ጥበቃ፣ የእሱ ድጋፍ፣ የእሱ ረዳትነትና ፈቃዱ ባይሆን ኖሮ በእኛ በጽድቃችን እዚህ የምንደርስ ሆነን አይደለም። እሱ በቸርነቱ ጠብቆን ሁላችንም በዕድሜያችን ላይ ይህችን ጊዜ ተጨማሪ አድርጎ የሰጠን፣ ይህን ሳየው ካለፉት፣ ከሄዱት፣ ከተጠሩት ተሽለን ሳይሆን እሱ ምሕረትና ቸርነት የባሕርይ ገንዘቡ ስለሆነ በርኅራኄው፣ በፍቅሩ፣ በአባትነቱ ሁላችንም ጠብቆ ስላገናኘን፣ ደግሞም ስሙን እንድናመሰግን ለፈቀደልን፣ ሕያው ቃሉን እንድንሰማ፣ እንድንናገር፣ እንድንመሰክርም ስለፈቀደልን እንጂ በእኛ በኃይላችን በራሳችን ጥበብና ማስተዋል ልንጓዝ አንችልምና ሰው በባህሪው ደካማ ስለሆነ፣ ፍጹም ስላልሆነ፣ ይልቁንም በበደል በኃጢአት የሚመላለስ የሰው ልጅ የእግዚአብሔር ኃይልና የእሱ ፈቃድ ባይጨመር ኢምንት ነን እኛ። ነቢየ እግዚአብሔር ቅዱስ ዳዊት አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ ወትሑት ብሎ ራሱን ዝቅ አድርጎ እንዳየበት ሁሉ ሁላችንም በዚህ ዓይን አይተን በእሱ በጸጋውና በረድኤቱ ተጠብቀን ለዚህ ስለደረስን እግዚአብሔር አሁንም ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የዓርብ ዓርብ ፕሮግራማችን ቀጣይ ሆኖ የመጣ ነው። ትንሽ የተወሰኑ ወራቶች አልፈዋል። በሕማማቱ ምክንያት የባለፈው እና እንዲሁም ፕሮግራሞች ስለሰፉ አላስተላለፍንም እና ዛሬ ያው ቀጣዩ ፕሮግራም ነው። ይህ ቋሚ ፕሮግራማችን ነው። እንደ እግዚአብሔር መልካም ፈቃድ ጊዜያችሁንም እያመቻቻችሁ በዚህ ሰዓት ብንማማር እግዚአብሔር የሚናገረን ይኖራልና በዚያ ውስጥ ሕይወታችን የምናንጽበት መንፈሳዊውን ኃይልና ትጥቅ የምናገኝበት ስለሆነ በቃሉ ከቃሉ ጋር ተቆራኝተን ጸንተን በፍቅሩ እንድንኖር እግዚአብሔር ኃይሉን ያሳድርብን። በዚህ እንግዲህ ይህ ፕሮግራም ዛሬ ቀጣዩን ፕሮግራም ጀምረናል። ባለፈው ለተወሰኑ ወራቶች ጸሎት በሚል ርዕስ ሰፊ ግንዛቤ ያገኘንበት ይመስለኛል። የተወሰነ እግዚአብሔር የፈቀደውንና እሱ በሰጠን አቅምና መጠን በፈቀደልን መጠን የተወሰነ ግንዛቤ ሊሰጥ የሚችል ብለን የተዘጋጀንበትን ተነጋግረን አይተናል። ዛሬ እንደ እግዚአብሔር መልካም ፈቃድ ከሰባቱ ምስጢራተ ቤተ ክርስቲያን አንዱ የሆነው ምስጢረ ንስሐ እናያለን። ንስሐ ቃሉ ግዕዝ ነው። ነስሐ ተጸጸተ የሚለው ግዕዛዊ ቃል ነው። ከነስሐ ተጸጸተ ከሚለው የወጣ ቃል ነው። መጸጸትን፣ መመለስን፣ መወሰንን ያመለክታል። ንስሐ ከእግዚአብሔር ጋር የምንገናኝበት፣ የኃጢአትን እድፍ የምናስወግድበት፣ ፈጣሪ አምላካችን የበደልነውን አምላካችን ያሳዘንነውን ፈጣሪያችንን ይቅርታ የምንጠይቅበት የምሕረት በር ስለሆነ ይሄ ለሕይወታችን ቁልፍ እንደመሆኑ መጠን አባቶቻችን ዕለት ዕለት የምንኖርበት ሕይወት አድርገው ሥርዓተ ቤተ ክርስቲያን ከሰባቱ ምስጢራት አንዱ ሆኖ ለሕይወታችን መሪ የሆነውን ከእግዚአብሔር ጋር የሚያቆራኘንን ወደ ቀደመ ክብራችን በበደል ምክንያት የምናጣውን ጸጋ የምንጎናጸፍበት ስለሆነ ይህ ለክርስቲያን የየዕለት ሕይወቱ ነው። ስለዚህ በዚህ ውስጥ ያለውን በመረዳት ያለውን አባቶቻችን መጻሕፍት የሚሉትንም ምስጢር እግዚአብሔር በፈቀደ መጠን እሱ እንደፈቀደልንና እንደተናገረን መጠን ለማስተላለፍ እንሞክራለን። ርዕሳችን ንስሐ ነው። የመነሻው መጽሐፍ ቅዱስ ጥቅስ የማደርገው ሮሜ 6:23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ የሚል ኃይለ ቃል ነው። በዚህ መነሻነት እንግዲህ ክብር የጎደለው የሰው ልጅ፣ ክብሩን ያጣ የሰው ልጅ ወደ ክብሩ የሚመለስበትን፣ የተመለሰበትን፣ ወደ ቀደመ ማዕረጉና ክብሩ የተመለሰበትን ምስጢረ ንስሐን እናያለን። እግዚአብሔር ምስጢሩን ጥበቡን ለአባቶች እንደገለጠ ለእኔ ምስጢሩን ጥበቡን ለእናንተ ማስተዋል እንዲያድል ፈቃዱ ይሁንልን። ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል። ሐዋርያው ቅዱስ ጳውሎስ እንግዲህ ይህን ሲናገር የቀደመው አዳም ሞት ኃጢአት ወደ ዓለም ገባ ብሎ በኃጢአትም ሞት፣ በቀዳማዊ አዳም ኃጢአት ወደ ዓለም ገባ፣ በኃጢአትም ሞት፣ በኃጢአት ምክንያት ሞት ስለተፈረደበት ያን ሞት የሚያስወግድ፣ ያን ኃጢአት የሚያርቅና የሚያስወግድ በኢየሱስ ክርስቶስ በሆነው ቤዛነት በሱ በተቀበለው መከራ፣ ጸዋትወ መከራና በሱ ባደረገው ቤዛነት በካሳ ሆኖ እሱ እኛን ክሶ፣ እኛ በበደልን እሱ ክሶ ቤዛ ሆኖን የዘላለም ሕይወትን ስላደለን በጸጋው ጸድቃችኋል ማለቱ የቀደመው ለ5500 ዘመን በእግረ አጋንንት ሲጠቀጠቅ የነበረ የሰው ልጅ ያልፈጠረው ዲያብሎስ ይገዛው ስለነበረ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ መሃል ገሃነም ተፈርዶበት የነበረው የሰው ልጅ በጸጋው በእግዚአብሔር በሱ በቸርነቱ የሰጠውን ተስፋ ቃል ለመፈጸም ወደ ዓለም መጥቶ በተቀበለው መከራ፣ በተቀበለው ጸዋትወ መከራ በዕለተ ዓርብ ባፈሰሰው፣ በመስቀል ላይ ባፈሰሰው ደሙ፣ በቆረሰው ሥጋው የዘላለም ሕይወትን ስላደለን በጸጋው ጸድቃችኋል ያለው ይህን ነው። አዎ፣ አዳም እግዚአብሔር ጥንቱን ሲፈጥረው ከሦስት ባህርያተ ነፍስ ከአራት ባህርያተ ሥጋ አዋህዶ ከነፋስ፣ ከእሳት፣ ከውሃ፣ ከመሬት አራቱን ባህርያትን ሦስቱን ነባቢት፣ ሕያዊት፣ ለባዊት የሆነችውን ነፍስ አዋህዶ የሕይወትን እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። በዘፍጥረት መጀመሪያ የምናገኘው ኃይለ ቃል ነው። ስለዚህ ሕያው ነፍስ ያለው ሆኖ የሰው ልጅ በገነት ሁሉን እንዲገዛ 22ቱን ስነ ፍጥረታት ፈጥሮ፣ 21ዱን ስነ ፍጥረታት ፈጥሮ 22ኛው ፍጥረት አዳም ስለነበረ ፍጥረታትን ሁሉ ይገዛ ዘንድ እሱ ያስተዳድር ይመራ ዘንድ ከሰማይ በታች ያለውን ለአዳም የተሰጠ ክብርና ስልጣን ነበረ። ብርሃን አጎናጽፎ ብርሃን አልብሶ ነበር የፈጠረው። አዎ። አንድ መመሪያ ሰጠው። ሁሉን ነገር ከሰጠው በኋላ ከዚች እንጨት አትብላ፣ ከዚች እንጨት በበላህ ቀን ሞትን ትሞታለህ የሚለውን እንደምናውቀው ታሪኩን፣ ይህን ትእዛዝ አዳም የጠበቀው 7 ዓመት ነበር። ለ7 ዓመት ይህን ጠብቆ ጸንቶ ኖረ። ከ7 ዓመት በኋላ ረዳት ትሁን፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት ብሎ ማእከለ ነቂዕ ወነቢብ በሆነበት ሰዓት ከጎኑ አንድ አጽም ነስቶ ሔዋንን ረዳት አድርጎ ስለሰጠው በእሷ ምክንያት እባብ ዲያብሎስ ጥንተ ጠላት ከክብሩ ከማዕረጉ ስለወረደ በትዕቢቱ አዳም በእሱ የተተካ ፍጥረት ስለነበረ እሱ ከወደቀ በኋላ አዳምን ስለፈጠረው አዳምን ማሳደድ፣ አዳምን ከክብሩ ከማዕረጉ ለማስወጣት ይጥር ስለነበረ ጊዜውና ሰዓቱ ፈቅዶለት በእባብ ላይ አድሮ ሔዋንን ምክንያት አድርጎ አትብሉ የተባሉትን ዕፀ በለስ እንዲበሉ ያ ክብር ያ ጸጋ እንዲገፈፍ እርቃናቸውን እንዲሆኑ አድርጓል። አዳም ዕፀ በለስን ሲበላ ብርሃን ጸጋው የማያፍራት ሚስቱን እንዲያፍር እርቃኑን ሆኖ የበለስ ቅጠል እንዲያገለድም ሆነ። የበለስ ቅጠል አገለደመ ይላል። ለበሰ የበለስ ቅጠል፣ ቅጠል ልብሱ አደረገ። ትእዛዝ በመተላለፉ የፈጣሪውን የአምላኩን ቃል ባለመጠበቁ እንዲሁም ሔዋን የማታፍረውን አዳምን አፈረች። እርቃናቸው ሆነ። ያ ጸጋ ያ ክብር ነው የጎደላቸው። ሁሉ ኃጢአትን ስላደረጉ ይላል። ሁሉም የተረገሙ ነው የሆነ። እባብም ተረግሟል፣ አዳም ተረግሟል፣ ሔዋንም ተረግማለች። እሱም አልቀረም፣ ምድርም የተረገመች ትሁን ነው የተባለ። ስለዚህ በዚህ ምክንያት ሁሉ ኃጢአትን ስላደረጉ የእግዚአብሔር ክብር ጎደላቸው። ያ ጸጋቸው ተገፈፈ፣ እርቃናቸውን ሆኑ። አዳም ስለፈራ በዕፀ በለስ ውስጥ ተሸሸገ። እግዚአብሔር ፍጥረቱን አይተውም አይንቅምና መውደቁን፣ መረገጡን፣ እርቃኑ መሆኑን፣ ክብሩ ጸጋው መገፈፉን አይቶ ወደ አዳም ሄደ። አዳም ወዴት ነህ አለው። ሁሉን ቻይ ሁሉን አዋቂ ሲሆን እግዚአብሔር ፍቅሩን ሊገልጽለት እሱ ፈልጎት መጣ። አዳምን ከነበረበት ከአዘቅት ከጨለማ ፈርቶ ተሸሸገበት ከውርደት ቦታ ጸጋው ክብሩ ተነጥቆ እርቃኑን ሆኖ ከቆመበት በፍርሃት እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣው እያለ ይህን ሲያወጣ ሲያወርድ፣ አዳም ወዴት ነህ አለው። ፈራሁ ተሸሸግኩ አይደለም ያለው? ስለፈራሁ ተሸሸግኩ፣ ድምፅህን ስለፈራሁ ሰማሁ፣ ፈራሁ፣ ተሸሸግኩ አለ። አዎ፣ አትብላ ያልኩህን ዕፀ በለስ በላህን? አዎ፣ የሰጠኸኝ ረዳት ትሁነኝ ብለህ የሰጠኸኝ አሳተችኝ አለ። ሔዋን በእባብ፣ አዳም በሔዋን አመካኙ፣ መርገሙ ግን አልቀረም። ከዚያ በኋላ ነው ክርስቶስ እግዚአብሔር ለአዳም ተስፋ ሰጠው። ከልጅ ልጅ ተወልጄ 5 ቀን ተኩል ሲፈጸም አድንሃለሁ። እትወለድ እምወለተ ወለትከ ወእዴግ ውስተ መርግምከ ወእትቤዘወከ በመስቀልየ ወበሞትየ። በመስቀል ላይ በማደርገው፣ አሁን ያለው ቅዱስ ጳውሎስ ይህን ነው። በኢየሱስ ክርስቶስ በሆነው ቤዛነት በኩል፣ እሱ ባደረገው ቤዛነት፣ እሱ በፈጸመው ካሳ፣ በእሱ ቁስል እኛ ስለተፈወስን በጸጋው በቸርነቱ ወደ ቀደመ ክብራችን አዳም ከነ ልጅ ልጆቹ እስከ ዕለተ ምጽአት የሚነሳ ትውልድ ሁሉ የክርስቶስ ቤዛነት ያመነበት ሁሉ ይድናል፣ የዘላለም ሕይወትን ያገኛል፣ የዘላለም ክብርን ተጎናጽፏል። ይሄን ነው የፈጸመው ክርስቶስ። ስለዚህ ሰው ኃጢአት ሰርተዋል፣ ሁሉም ኃጢአት ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል። አዎ። ይህ ከሆነ በኋላ፣ ክርስቶስ ካዳነን በኋላ፣ ቤዛነቱን ካደረገልን በኋላ፣ እምነት በምግባር እየገለጽን እምነታችንን በስራ እየተረጎምን ሕይወታችን እንድንመራ መጻሕፍት ተጽፈው እሱ ሰርቶ የሰጠንን መመሪያ ጠብቀን እንድንኖር፣ እኛ ደግሞ በሕይወት ያለን በእምነት እንድንኖር፣ በስርዓት በሕገ እግዚአብሔር ጸንተን በአምልኮተ እግዚአብሔር ተጠብቀን እንድንኖር የተሰጠንን ትእዛዝና መመሪያ ባለማክበር ዛሬም የሰው ልጅ ይበድላል፣ ዛሬም ይስታል፣ ዛሬም ከበደል አልራቀም። ከዳነ በኋላ ወደ ክብሩ በእግዚአብሔር በቸርነቱ በጸጋው በዋጋ ተገዝቶ፣ ዋጋ ተከፍሎለት፣ ደም ፈሶለት፣ ስጋው ተቆርሶለት ሕይወትን ካገኘ በኋላ መልሶ ወደ ኃጢአት፣ ወደ በደል፣ ወደ ቀደመው ግብሩ የሰው ልጅ ስለሚመለስ የቀደመው አዳም እንዳጠፋ ዛሬም በለበስነው ስጋ እየተሳብን ፈቃደ ስጋችንን እየፈጸምን እግዚአብሔርን እንበድላለን። ስለዚህ ምንድን ነው መድኃኒቱ? ንስሐ ነው የተሰራ። በቤተ ክርስቲያን ምስጢረ ንስሐ የተከናወነው እንዲኖር ወይም ደግሞ ተሰርቶ ስርዓት አድርገው ያስቀመጡልን በንስሐ እንድንታረቅ፣ በንስሐ ወደ እግዚአብሔር እንድንቀርብ ነው። ክብራችን እንዲመለስ። በኃጢአት ምክንያት ክብራችን፣ ጸጋችን ይገፈፋል። ዛሬ ቅድስናችን ይጎላል። የተሰጠን ቅድስና፣ የተሰጠን ክብር እናጣዋለን። በምን ምክንያት? በኃጢአት ምክንያት። ዛሬም ከበደል አልራቅንም። ዛሬም እግዚአብሔርን ከማሳዘን አልተመለስንምና ንስሐ ዕለት ዕለት በበደልን ቁጥር፣ በሳትን ቁጥር ወደ ንስሐ እንድንቀርብ ያስፈልገናል። ለዚህ ነው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። የእግዚአብሔር ክብር የጎደለው ሰው ወደ ምን ነው መቅረብ ያለበት? ወደ ንስሐ ነው። ንስሐ የበደለ እንዳልበደለ፣ ዘማዊ ድንግል፣ ኃጥኡ ጻድቅ የሚሆንባት ሳሙና ነች። አሁን ይህን ቫይረሱን ለማጽዳት ምንድን ነው የምንጠቀመው? ሳሙናና ሳኒታይዘር ነው አይደል? ያ ማለት ነው። ዛሬ በደላችንን ኃጢአታችንን የምናስወግድበት ንስሐ ሳኒታይዘር፣ ከእግዚአብሔር ጋር ህብረት የምንፈጥርበት፣ ሰማያዊ ክብራችንን ጸጋችንን መልሰን የምናገኘው ከውድቀታችን ስንነሳ፣ ኃጢአታችንን አምነን ተናዘን በደላችንን ግልጽ አድርገን ለመምህራን ንስሐችን ነግረን በኃጢአታችን አንብተን የንስሐ እንባ የጸጸት እንባ፣ የመመለስ እንባ፣ የመወሰን፣ ከመወሰን ጋር ነው። ሰው መጀመሪያ ካልወሰነ መልሶ ወደዛው ነው። እሪያ ይታጠባል፣ መልሶ ጭቃ እንደሚንከባለል፣ ወይም ውሻ ወደ ትፋቱ፣ ወይ ከልብ ኀበ ቂያሁ፣ መልሶ ወደ ትፋቱ፣ ውሻ ይተፋል፣ መልሶ ያተፋውን ቀብሮ ያቆየውን ሄዶ ይልሳል። የዚያ ሕይወት ለእኛ ለክርስቲያኖች አይገባምና፣ ስለዚህ የተፋነውን ኃጢአት ላለመላስ መጀመሪያ በንስሐ እናስወግደዋለን። ካስወገድን በኋላ ወደዚያ ላለመመለስ መወሰን፣ ወስኖ ወደ ንስሐ መምጣት፣ አልመለስም ማለት ነው። ውስጡ ሳይወስን ሳያምንበት በጊዜያዊ ስሜት ቢያደርገው መልሶ ሄዶ እዛው ከበደል ከኃጢአት ነው የሚነከረውና የሚዘፈቀውና እግዚአብሔር አምላክ ከእንደዚህ ያለ ሕይወት ሁላችንን ይጠብቀን። ሲራክ 8:5 ላይ ስለ ኃጢአቱ የሚለማመጠውን ሰው አትንቀፈው፣ እኛ ሁላችንም ኃጢአተኞች እንደሆንን አስብ። ስለ ኃጢአቱ፣ ስለ በደሉ ወይም ክብሩ ስለ መጉደሉ፣ የእግዚአብሔር ጸጋ ስለተነሳው፣ ስለ ደካማው በደሉን ኃጢአቱን አምኖ ለመመለስ ሲያደርግ አትንቀፈው። ይሄ በደለኛ፣ ይሄ ኃጢአተኛ፣ ይሄ የት ነው የነበረ፣ ምን ሲሰራ ነበር ብለህ አትውቀሰው። አንተ ፍጹም ንጹሕ አይደለህምና፣ ሁላችንም ከኃጢአት አንርቅምና። ስለዚህ እንዲያውም አበርታው፣ ኃይል ሁነው፣ በቃሉ አንተ በቻልከው፣ አንተ በጸናህበት መንገድ የጽናትን ጎዳና እንዲሄድ አድርገው ነው። ስለዚህ ስለ ኃጢአቱ የሚለማመጠውን ሰው አትንቀፈው። እኛ ሁላችንም ኃጢአተኞች እንደሆንን አስብ። ሰው ከበደል ከኃጢአት አይርቅምና። በሌላ ቦታ እንዲሁ ሲራክ፣ ጠቢቡ ሲራክ 5:14 ላይ እግዚአብሔር ብዙ ዘመንን ይታገሳልና ኃጢአት ሰርቼ ፍዳ አልተቀበልኩም አትበል። ስለ ኃጢአትህ ንስሐ መግባትን አትፍራ። እግዚአብሔርን ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአት አትስራ። ቸርነትም መቅሰፍትም ከእርሱ ዘንድ ይመጣልና መቅሰፍቱ በኃጢአተኞች ላይ፣ በኃጢአተኛ ሰው ላይ ይመጣል ይለናል። እግዚአብሔር ብዙ ዘመን ይታገሳል። ወደ ንስሐ ወስነን ከኃጢአት ከበደል ለመራቅ ወስነን ወደ እግዚአብሔር ለመቅረብ ጊዜ የምንጠብቅ ወይም ዘመን እግዚአብሔር ቸርነቱና ትዕግስቱ በሰፋና እጅግ በረዘመ ቁጥር ኃጢአት ሰርቼ ፍዳ አልተቀበልኩም፣ አልፈረደብኝም፣ ይህን ያህል ዘመን ኖርኩኝ ብለህ ሀልዎተ እግዚአብሔር እንዳትጠራጠር። ቸርነቱ ምሕረቱ እንደበዛ ሁሉ መቅሰፍቱም ቁጣውም በዚያው ልክ ነው ሲለን፣ ፍዳ አልተቀበልኩም አትበል። ስለ ኃጢአትህ ንስሐ መግባትን አትፍራ። ብዙ ጊዜ ሰው በደሉን ኃጢአቱን አምኖ ለመቅረብ፣ ወደ መምህራን ንስሐው ለመቅረብ፣ ድካሙን፣ እናንተ ሸክሜ ከከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ሸክሜ ቀሊል ቀንበሬ ልዝብ ነውና ብሎ አምላካችን የተናገረውን መሪ አድርጎ ሸክሙን ለማቅለል ከመነሳት ይልቅ በፍርሃት እየተያዘ፣ ይሄን እንዴት አድርጌ ነው የምገልጸው? ይሄን ሁሉ በደል፣ ይሄን በደሌን፣ ይሄን ኃጢአቴን ጨለማ ተገን አድርገን ከሰው ርቀን ተሰውረን የምንሰራውን በደል ላለመግለጽ በፍርሃት እንያዛለን። ከዚህ መውጣት ነው ያለብን። አትፍራ፣ እግዚአብሔር ቸርነቱ ብዙ ነው እያልክ፣ እሱ ቸርነቱ መልካም ነው። ለአንተ ለእኔ ለንስሐ ጊዜ ሰጠን፣ ለምሕረት ጊዜ ሰጠን። በተሰጠን የምሕረት ጊዜና የንስሐ ጊዜ ልንጠቀምበት ነው። እግዚአብሔር ማስተዋል ያድለን። ይህን እንዳንጠቀም በፍርሃት ይይዘናል። አእምሯችንን እንዴት ይህን ትገልጸዋለህ፣ እንዴት ይህን ትናገረዋለህ እያለ ውስጣችን ይይዛል። እግዚአብሔር ጸጋውን አብዝቶ ኃይሉን አሳድሮ ስንፈጽመው፣ ስንሰራው፣ ስናከናውነው ያልፈራነውን ያላፈርንበትን ለመግለጽ በፍርሃት እንድንያዝና ክብራችን የጎደለንን ክብር እንዳይመለስ፣ የእግዚአብሔርን ጸጋ እንዳንጎናጸፍ፣ የምሕረት እጁን እንዳንይዝ፣ በምሕረቱ ወደ እሱ እንዳንቀርብ የሚያደርገን ስለሆነ፣ ስለዚህ ከፍርሃት መራቅ፣ ኃጢአትን ከመናዘዝ መፍራት መራቅ አለብን። ይልቁንም ስንፈጽመው፣ ስናከናውነው፣ አታድርግ ያለንን እግዚአብሔር እሱን ባለመፍራት፣ እሱም ከሱ ይልቅ ኃጢአት ጨው ጨው እያለን ወደ ኃጢአትና ወደ በደል የምንሄድ ስለሆነ ይህን እንድንተው ነው። ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአት አትጨምር። ምሕረቱ ይቅርታው ብዙ የሆነ አምላክ፣ ባለ ብዙ ምሕረት ነው የኔና የእናንተ አምላክ። ቸርነቱ ጥልቅ ነው፣ ከውቅያኖስ የጠለቀ ነው፣ ከአድማስ የመጠቀ ነው። ማንም ሊደርስበትም የማይችል፣ ማንም ተመራምሮ ሊያገኘው የማይችል ቸርነትና ምሕረት፣ ትዕግስት የባሕርይ ገንዘቡ የሆነ አምላክ ነው። በበደልን ቁጥር ቢቆጣን፣ ቢፈርድብን፣ ቢገስጸን ቁጣውንና ተግሣጹን መሸከም መቋቋም አንችልምና። ስለዚህ እመሰ ኃጢአተኑ ትትዐቀብ አለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ በመዝሙር 102 ላይ፣ እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም። አቤቱ አንተ ኃጢአትን ብትጠባበቅ ኑሮ ማን ነው ከፊትህ የሚቆመው? ማን ነው በአንተ ፊት ሊቆም የሚችለው? ማን ነው በአንተ ፊት ቆሞ ሊታይ የሚችለው? ይለናል። እግዚአብሔር ባለ ብዙ ምሕረት መሆኑን ካወቅን በብዙ ምሕረቱ ተጠቅመን በቸርነቱ ተደግፈን ልንመለስ ይገባል። አዎ፣ ንስሐ መመለስ ነውና ወደ እግዚአብሔር መቅረብ ነውና፣ ስለዚህ ቸርነትም መቅሰፍትም ከእርሱ ዘንድ ነው ይለናል። እንደታገሰ ምሕረቱ እንደበዛ ሁሉ፣ በምሕረቱ እንደጠበቀ ሁሉ በመዓቱም በመቅሰፍቱም ሊገስጽ፣ ሊነግረን፣ ሊያስተምረን ገንዘቡ ነው። የባሕርይ ገንዘቡ ነው፣ የእሱ ብቻ ነው። ፍርድም አለ። ስለዚህ ቁጣውን፣ ፍርዱን፣ ተግሳጹን በራስህ በትዕቢትህ ወይም ባለመመለስህ ቸር ነው እያልክ ይህን በምታሳልፈው ጊዜ ከቁጣ ከበደል አትርቅምና ከፍርድ አታመልጥምና፣ ስለዚህ የባሕርይ ገንዘቡ የሆነ ነው። መቅሰፍትም ምሕረትም ቁጣም ፍርድም የራሱ የባሕርይ ገንዘቡ ስለሆነ ይመጣል። እንዲያውም መቅሰፍቱ በኃጢአተኛ ሰው ላይ ይመጣል ይላል። በኃጢአተኛ ሰው ላይ፣ በበደለኛ ሰው ላይ፣ ዕለት ዕለት እግዚአብሔርን በሚያሳዝን ሰው ላይ። እግዚአብሔር ባለ ብዙ ምሕረት ስለሆነ ብዙ ይታገሳል፣ ብዙ ምሕረት ያደርጋል፣ ባለ ብዙ ምሕረት ስለሆነ። ነገር ግን ሲነሳ ደግሞ እንደ ዓይን ጥቅሻ ነው። መዓቱም ሲመጣ እንደምናየው ነው። በአንድ ወቅት በአንድ ጊዜ ዓለም ምን እንደመሰለ አይተነዋል አይደለም? ዓለም ዛሬ ሊመልሰው የማይችል፣ ሊቆጣጠረው የማይችል፣ ሊወጣው የማይችል ትንሽ ነገር እኮ ነው። ክርስቶስ ይህን ያሳየበት፣ ስልጣኑን ያሳየበት ትንሽ ነገር ናት። እንደምንመለከተው በዓይን የማይታይ ረቂቅ ነገር ዛሬ ዓለምን አስጨንቆ ያለ፣ ሁላችንንም በውጥረት የያዘ፣ የሁላችንንም አእምሮ እያስጨነቀ ያለ፣ በአንድ ቦታ በአንድ እንቅስቃሴያችን ተገድቦ አንድ ላይ ሁላችንም ቤት ዘግተን ተቀምጠን ያለንበት ምዳብ ነው። መዓቱም ሲመጣ እንደዚህ ነው አይደል? እየተረዳን ነው። ይህ ወቅት ያስተምረናል ራሱ። ይህን ነው የሚያሳየን ወቅቱ። ምሕረቱ እንደበዛ ሁሉ መዓቱም ሲመጣ ከባድ ነውና፣ ስለዚህ ይልቁንም በኃጢአተኛ በማይመለስ፣ ሁልጊዜ እግዚአብሔርን በመበደል፣ ሀልዎቱን በመጠራጠር፣ ካለ ለምን አይፈርድም ብለው እስከሚሉ ድረስ የእግዚአብሔርን ሀልዎት የሚጠራጠሩ አሉ። እነዚህ ሁሉ ታግሶ እኔንም እናንተንም ታግሶ የጠበቀ የታገሰና በምሕረት ያቆየ አምላክ እንዲሁ ሲቆጣ ደግሞ በበደላችን ሊቀጣን ሲፈልግ ያመጣዋል። ያ እጅግ ከባድ ነውና፣ ስለዚህ አትፍራ፣ ንስሐ መግባትን ወደኋላ አትበል፣ ተመለስ ነው የሚለን ጠቢቡ ሲራክ። እጅግ የሚማርክ ቃል። እግዚአብሔር ባለ ብዙ ምሕረት ነው እያልክ ኃጢአት ላይ ኃጢአት፣ ዛሬም ያው፣ ነገም ያው፣ ከነገ ወዲያም ያው፣ ዓመታትም ያው፣ ዘመናትም ተሻገር፣ ዓመታት ያልፋሉ፣ እድሜያችን ይሄዳል። እኛ በኃጢአት ላይ ኃጢአት፣ በበደል ላይ በደል እየጨመርን እንሄዳለን። እግዚአብሔር ከእንደዚህ ያለ ሕይወት ሁላችንም ያውጣን።
አዎ፣ ከዚህ ከሞተ ሕይወት ይለየን። አዎ፣ የሞተ ሕይወት ነው የሚኖረው። ሕይወት ያለን ይመስለናል፣ ግን ሙተናል። አዎ፣ የእግዚአብሔር ክብር ጎሎናል። አዎ፣ የእግዚአብሔርን ክብርና ጸጋ የሚነሳ ኃጢአት ይህ ነው። ከእግዚአብሔር ክብር ነው የሚለየን፣ ጸጋችንን ነው የሚያስገፍፈው። የአዳም ዕፀ በለስን ሲበላ አይደለም ጸጋው የተገፈፈው? እንደዚያ ነው። እርቃኑን የቆመው ዛሬ እርቃናችን የምንሆነው በበደልና በኃጢአት ምክንያት ነውና እግዚአብሔር ከበደል ይሰውረን፣ ወደ ማስተዋል ይምራን። ይሄ ጌታ፣ ይሄ አምላክ ስለዚህ በንስሐ ይጠራናል። ሌላው የምናየው በንስሐ ይጠራናል እግዚአብሔር ዕለት ዕለት በንስሐ። ንስሐ በበደልን ቁጥር፣ በሳትን ቁጥር ዕለቱኑ ወደ መምህረ ንስሐችን ቀርበን መናዘዝ፣ መናገር። ይሄ የሕይወታችን ልምድ፣ የሕይወታችን የየዕለት ዕለት ስራ ሊሆን ይገባዋል። አንድ ክርስቲያን ሸክሙን ሳያራግፍ መዋል የለበትምና ሸክሙን ሳያወርድ መዋል ማደር የለበትም። እንደ ቤተ ክርስቲያን ስርዓት፣ እንደ ቤተ ክርስቲያን አስተምህሮ ሁልጊዜ ሸክሙን አቅልሎ በመምህረ ንስሐው ቀርቦ ይፍቱኝ ብሎ፣ በምድር የያዛችሁባቸው በሰማይ ይያዝባችኋል፣ በምድር የምትተውላቸው በሰማይ ይተውላችኋል። እፍ ብሎ የሕይወትን መንፈስ ሰማያዊ ቁልፍ ለሐዋርያቱ ያደለ አምላክ ያ ስልጣን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ስላለ እስከ ዓለም ፍጻሜ የሚሰራ ሰማያዊ ስልጣን ማንም ሊሰጠው የማይችል፣ ማንም ሊሽረው የማይችል ሰማያዊ ስልጣን ስላለ፣ ያ ቁልፍ ስላለ የዚያን የምሕረት ተጠቃሚ ለመሆን ሁልጊዜ ሸክማችንን በአንደበታችን ተናግረን እግዚአብሔር የምናሳዝንበትን በመናገር፣ በማሰብ፣ ከማሰብ፣ ከሐልዮ። ኃጢአት በሦስቱ ይከናወናል። ሐልዮ፣ ነቢብ፣ ገቢር። ሐልዮ ማለት ማሰብ፣ ነቢብ ማለት መናገር፣ ገቢር ማለት በተግባር በልባችን ያሰብነው ምኞት ኃጢአትን፣ ኃጢአት ሞትን ትወልዳለች እንዳለ የተመኘነውን በሀሳብ ያወረድነውን ወደ ተግባር ስለምንቀይረው በዚህ የበደልነውን በደል ቀርበን ወደ መምህረ ንስሐችን ተናዘን ስርየትን፣ ሕይወት፣ ዘላለማዊ ሕይወትን ልንጎናጸፍ ልናገኝ ያን ክብር ማስመለስ ያስፈልገናል። ዛሬ ክብር ጎሎናል ሁላችን በበደል ምክንያት፣ በኃጢአታችን ምክንያት እና እግዚአብሔር ክብራችንና ጸጋችንን የሚመለስበትን የንስሐ ሕይወት እንድንኖር እግዚአብሔር የሚመለስ የሚጸጸት ልቦና፣ ዕለት ዕለት ኃጢአቱን የሚያዘክር፣ ዕለት ዕለት የሰውን ሳይሆን የራስን በደልና ኃጢአት። እኛ ብዙ ጊዜ ማየት የምንፈልገው የሰውን ነው። የባልንጀራችን በደልና ኃጢአት ስንቆጥር ነው። የእሱን ድካም ነው ስናነብ የምንኖረው። ግን በእኛ ላይ ምሰሶ አለ። መቅድመ አውፅእ ሰርዌ እምዓይንከ ነው ያለ አይደል ክርስቶስ። መጀመሪያ በአንተ ውስጥ ያለውን ምሰሶ አውጣ፣ ከዚያ በኋላ በወንድምህ ላይ ያለውን ጉድፍ ማጥራት ትችላለህ ነው ያለ። በአንተ ላይ ምሰሶ እያለ በወንድምህ ላይ ጉድፍ ለማውጣት የምትነሳ ከሆነ እንዴት አድርገህ ነው አጥርተህ አይተህ የሌላውን ጉድፍ ማውጣት የምትችለው? ስለዚህ በእኔ ውስጥ በደል እያለ፣ በእኔ ምሰሶ እያለ ጉድፉን ጥቃቅኑን ከባልንጀራ ላይ ያለውን ላውጣ ብል መጀመሪያ የኔ ዓይን አስተካክሎ ማየት አይችልም? ዓይን ካላየ ደግሞ እንዴት አድርጎ ነው የሌላውን ማውጣት የሚችለው? ስለዚህ ዓይነ ልቡናችን መጀመሪያ ራሳችን እንድናይ፣ ውስጣችን እንድንመለከት፣ ራሳችን እንድናጸዳ ያስፈልጋል። ከዚያ በኋላ ነው። እንዲያማ ከሆን እኮ የመንፈስ ቅዱስ ኃይል በውስጣችን ስለሚሆን መንቀፍ ሳይሆን ባልንጀራችን መክረን ነው የምንመልሰው። የእሱን ጉድፍ የምናወጣው በምክር፣ በትምህርት፣ በእግዚአብሔር ቃል ምሳሌ በመሆን በትህትና በፍቅር እንመልሰዋለን። ከእኛ የሚሻው ክርስቶስ ይህ። ስለዚህ እግዚአብሔር ሁላችንንም ወደ ንስሐ የጠራን አምላክ በንስሐ የተዘጋጀ ልብ፣ በንስሐ የተዘጋጀ ሰውነት ያድለን። ይቺ አጭር ጊዜ የተሰጠችን ውስን ጊዜ እንዲሁ በዘፈቀደ በስጋዊ ምኞታችን ብቻ እየተመላለስን ካሳለፍናት የንስሐን ጥቅም ወይም ደግሞ በንስሐ የሚገኘውን ጸጋና ክብር ሳናገኝ እንዲሁ በቀጠሮ ጊዜያችን እናሳልፋለን ማለት ነው። ቀጠሮ ደግሞ ሲመጣ የምታዩት ነው።
ማቄን ጨርቄን ጊዜ ስጠኝ ይግባኝ የለበትም። ጠቅልሎ መሄድ ነው። አዎ። ስለዚህ እግዚአብሔር በተሰጠን የንስሐ ጊዜ እንድንጠቀምበት እግዚአብሔር ይርዳን። ጌታ በንስሐ ጠርቶናል። ሁላችንም ወደ ንስሐ እንድንቀርብ አንድ ጥቅስ አይና ሰዓታችን እያለቀ ስለሆነ እናጠቃልላለን። መዝሙረ ዳዊት መዝሙር 34 ላይ እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራው ሁሉም አዳነው ይለናል ነቢየ እግዚአብሔር። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬ ሁሉ አዳነኝ ነው ያለ ዳዊት። ብዙውን ፈተና፣ ብዙውን ውጣ ውረድ በፈጣሪው በእግዚአብሔር እርዳታ እሱን በመታመኑ እሱ ላይ በመደገፉ አልፎታል። የራሱ ልጅ ከቤተ መንግስት አባሮ እስኪሰደው ድረስ ነው የተፈተነው ዳዊት። እሱ እግዚአብሔር መበደሉን ደግሞ ስላመነ፣ ወደ እሱ ስለተመለሰ፣ ስለተጸጸተ፣ አቅሙን ስላወቀ፣ ንጉሥ ነኝ ኃያል ነኝ ብሎ በትዕቢት ሳይወጠር ራሱን አዋርዶ ነው ዝቅ ብሎ ራሱን ትቢያ አድርጎ ራሱን ከምንም በላይ ትሁት ሆኖ ስለቀረበ እግዚአብሔር የእሴይን ልጅ እንደ ልቤ የሆነው ነው አገኘው እስኪል ድረስ እግዚአብሔርም ወዳጅነቱን ያጸናበት በንስሐ ከፈጣሪ ጋር የታረቀ ስለሆነ እግዚአብሔርን ፈለግኩት መለሰልኝ ነው ያለ። አዎ፣ እግዚአብሔርን ፈልጎ የሚያጣ የለም ወገኖች። እግዚአብሔርን እንፈልገው እስኪ። ሁልጊዜ እሱ እየፈለገን ነው የመጣ። አዳምን እየፈለገ በገነት ወደዚህ ዓለም እኛን ፍለጋ መጣ። 100 በጎች ያሉት ሰው አንዷ ብትባዝን 99ኙን ትቶ ወደ አንዷ ወደ ባዘነችው ይመጣል አይደለ ያለ ክርስቶስ። መጥቶ ፈለገ። 99 የተባሉ 99ኙ ነገደ መላእክትን ትቶ አንድ አዳምን ፍለጋ ስለመጣ እኛ ሁልጊዜ እየፈለግን ነው። እኛ ደግሞ እንሸሻለን። ስለዚህ መቅረብ ነው ያለብን። አዎ፣ ወደ እሱ ቅረቡ ነው ያለ ነቢየ እግዚአብሔር ቅዱስ ዳዊት። ፈለግኩት መለሰልኝ፣ ከመከራዬ ሁሉ አዳነኝ። ከመከራ ሁሉ ከመጣበት ከጠላቶቹ ምድራዊው ረቂቁም ግዙፉ የሚታየው የማይታየውም ጠላት ተነስቶበት ነበር። ከዚያ ሁሉ ስላዳነው እግዚአብሔር ከመከራዬ ሁሉ አዳነኝ። ፈለግኩት፣ ፍለጋው ትክክለኛ ስለነበረ በእውነተኛው ፍለጋ እሱን ከእውነተኛው ከልብ በመነጨ ፍለጋ በተሰበረ ልብ ስለፈለገው አገኘው። እግዚአብሔር የተዋረደው መንፈስ ይቀበላልና ይወዳልና የተዋረደውን ልብ የተዋረደውን መንፈስ እግዚአብሔር ይሻዋል። ስለዚህ ዳዊት ራሱን አዋርዶ ራሱን ዝቅ አድርጎ በትሑት ልቡና በትሑት ሰብዕና እግዚአብሔርን ስለፈለገ እግዚአብሔር ምላሽ ሰጠው። እግዚአብሔርን ፈለግኩት መለሰልኝ፣ ከመከራዬ ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል ይለናል። ያበራልናል። የጨለመው ይበራል ሕይወታችን፣ የጎደለው ይሞላል፣ የተጣመመው ይቃናል። እኛ መቅረብ ነው የተሳነን እኮ። ወደ እሱ እንዴት እንቅረብ ነው። ወስነን እንቅረብ፣ በቃ ብለን እንቅረብ። ያለፈው ዘመን ይብቃችሁ ይለናል ሐዋርያው። ስለዚህ ፊታችሁ አያፍርም፣ ወደ እሱ ቀርባችሁ እሱን ፈልጋችሁ አታጡም። ፊታችሁም ደስታን ሐሴትን ሳይመላ አይመለስም፣ እሱን ጠይቆ የሚያፍር የለምና። ይህ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራው ሁሉ አዳነው። እግዚአብሔር ካለንበት መከራ ሁሉ በኃጢአት ምክንያት ከመጣብን ከእሱ ቁጣ ሁላችንም ይሰውረን፣ ከመከራ ሁሉ ያድነን፣ በቸርነቱ ይጠብቀን ሁላችንም። አዎ፣ የእሱ ቸርነት ነውና ኃይላችን። አምላከ ቅዱሳን እንግዲህ ክብራችን እንዲመለስ፣ ክብር የጎደለን፣ በኃጢአት ምክንያት ክብራችን ጸጋችን የተገፈፈ፣ አመስጋኝ የነበርነው ዛሬ ቆመን ለመጸለይ የሚደክመን፣ ጿሚ ጸላይ የነበርነው ዛሬ በቃ ሁሉም ነገር ጠብ እርግፍ አድርገን ትተነው ለሰከንድ እግዚአብሔርን ማሰብ የተሳነን፣ ያ ጸጋ የጎደለን፣ 24 ሰዓት ብናመሰግነው የማይደክም የማይሰለቸን፣ ዛሬ ለከንቱ ነገር ለዓለማዊ ነገር ተማርከን ጊዜ በዚያ የምናጠፋ ሁሉ ያ ክብራችን እንዲመለስ፣ ያ ጸጋ እንዲመለስ፣ ያ በረከት እንዲመለስ፣ ያ ማስተዋል እግዚአብሔር እንዲያድለን አዎ፣ ወደ እግዚአብሔር በንስሐ በመጸጸት ባሳለፍነው ሕይወት ውስጣችንን አይተን፣ በቃሉ መነጽርነት ወይም በቃሉ መስታወትነት ውስጣችንን አይተን እንድንመለስ ያስፈልጋል። አምላከ ቅዱሳን የሚመለስ የሚጸጸት ልቦና በሁላችን ይሳልብን፣ ያሳድርብን። ለዛሬው እንግዲህ ወደ ንስሐ፣ በንስሐ የጠራን አምላክ የሚናገረንን ወደፊት እናያለን። ለዛሬው ከጊዜ አንጻር ይቆየን። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን። እንዘምራለሁ። አንድ መዝሙር አብረን እንዘምራለን። መቼ ነው ጌታ የሚለው ልዘምረው ነው? ምድረኝ አንድ መዝሙር ከእኔ ጋር እንዘምራለን። እንግዲህ እግዚአብሔር ይናገረናል ዕለት ዕለት፣ ነገር ግን እንሰማለን። እንደ ቃሉ መኖር፣ እንደሰማነው መኖር፣ በተማርነው ትምህርት፣ በሰማነው ቃለ ሕይወት ጸንተን መጓዝ ስለሚያቅተን እግዚአብሔር ያንን ኃይል እንዲሰጠን እግዚአብሔርን በምስጋና እንድንጠይቀው ያስፈልጋልና መዝሙሩ መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ እያልን መዝሙር እንዘምራለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ በእመቤታችን በድንግል ማርያም አማላጅነት አምነን መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ?
አምላክ እናምናለን። እናምናለን። እንዘምራለን።
መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? አልተማርኩም አልል አስተምረኸኛል፣ አስተምረኸኛል። ቃልህን እንደ ወተት አጠጥተኸኛል፣ አጠጥተኸኛል። መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? የታል አኗኗሬ አንተን የሚመስለው፣ አንተን የሚመስለው? በልማድ ሕይወት ነው የምመላለሰው፣ የምመላለሰው። መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? አልተማርኩም እንዲህ አንደበቴማ በቃልህ ሰልጥኗል፣ በቃልህ ሰልጥኗል። ልቦናዬ ካንተ ከፊትህ ኮብልሏል፣ ከፊትህ ኮብልሏል። መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ የሚሆን ጉዞዬ? መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? አንተን እንደማውቅ አብዝቼ ባወራ፣ አብዝቼ ባወራ፣ የተዘራው ሁሉ ፍሬም አላፈራ፣ ፍሬም አላፈራ። መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? እዘንልኝና መንገዴን አቅናልኝ፣ መንገዴን አቅናልኝ። የኃጢአት ሥራዬን በደሌን ተውልኝ፣ በደሌን ተውልኝ። መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ፣ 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 ጊዮርጊስ ክሳዱ ፈልፈለ። ጊዮርጊስ፣ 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 ጊዮርጊስ ክሳዱ ፈልፈለ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ፣ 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 ጊዮርጊስ ሶበ ተከለለ፣ ሶበ ተከለለ ክሳዱ ፈልፈለ። ሶበ ተከለለ ክሳዱ ፈልፈለ። ጊዮርጊስ፣ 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 ጊዮርጊስ ሶበ ተከለለ። ጊዮርጊስ፣ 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 ጊዮርጊስ ክሳዱ ፈልፈለ። ስለ መዝሙሩ የአምላካችን ስም የተመሰገነ ይሁን። ሰማዕቱ በረድኤት አይለየን። የዛሬ ዓመት በሕይወት በጤና ሁላችን ጠብቆ ያደርሰን። ዛሬ ሰማዕቱ ቅዱስ ጊዮርጊስ ሰማዕትነትን ተቀብሎ ከዚህ ዓለም ወደ ዘላለማዊው፣ ከጊዜያዊ ወደ ዘላለማዊው፣ ከሚለወጠው ከሚጠፋው ወደማይለወጠው በክብር የተሸጋገረበት ዕለት ነው። እግዚአብሔር የሰማዕቱ በረከት ሁላችን ጋር ይሁን። ስለ ክርስቶስ ስም፣ ስለ አምላኩ ስም ምስክር ሆኖ አንገቱ በሰይፍ ተቀልቶ ሰማዕትነት የተቀበለበት ሚያዝያ ጊዮርጊስ ነው። ቤተ ክርስቲያን ታስበዋለች፣ ታዘክረዋለች። እንዲሁም በሀገራችን የሰማዕቱ ታቦቱ ያለበት፣ ጽላቱ ያለበት ሁሉ እጅግ በደመቀ ሁኔታ ይከበራል። ይህ ወቅት ሆነና እንጂ በዚህ በየትኛውም ዓለም ያሉ ስመ ቅዱስ ጊዮርጊስ የተሰሩ አብያተ ክርስቲያናት ያሉበት ሁሉ እጅግ በደመቀ ሁኔታ ይከብራል። አሁንም የሰማዕቱ ተራዳኢነት፣ በኢትዮጵያ ደግሞ ትልቁ ሰማዕት ባለውለታችን ነው። አባቶቻችን ከመጣባቸው ጠላት ወራሪ ድል እንዲቀዳጁ የእሱ ተራዳኢነት፣ የእሱ አማላጅነት ታግዞ ተጨምሮ በፍጹም እምነት ስለተማጸኑት፣ ስለጠሩት በመካከላቸው ሆኖ ድልን ያቀዳጀ ሰማዕት ነው። አሁንም ዲያብሎስን የሚዋጋንን ጥንተ ጠላታችንን እሱ በኃይሉ እግዚአብሔር በሰጠው ጸጋ፣ እግዚአብሔር ባስታጠቀው መንፈሳዊ ኃይል መሳሪያ በሆነው በዚያ በተለመደው ተራዳኢነቱ እኛን እንዲራዳንና ከዲያብሎስ እጅ እንዲያወጣን ከጠላታችን እጅ እንዲያድነን ሰማዕቱ በሁላችን ላይ በረከቱን ያሳድር። አሜን። ስብሐት ለእግዚአብሔር። ይቆየን። ለነበረን ጊዜና ሰዓት ሁሉ አምላካችን ስሙ የተመሰገነ ይሁን። ያስተማረን የመከረን አምላክ በዚህች ዕለት ለዚህ ሰዓት ያደረሰን ለምስጋና በቤቱ ያቆመን ፈጣሪያችን እንዲሁ በያለንበት ስሙን እንድናከብር ቃሉን እንድንሰማ ጊዜውን ሰዓቱን ፈቅዶ ስለሰጠን ስሙ የተመሰገነ ይሁን። በረከቱን ጸጋው በያላችሁበት ይደርባችሁ። የሰላም አምላክ ሆይ ለቀጣዩ ጊዜ በሰላም በሕይወት ጠብቀህ አድርሰን። ፈቃድህ ሆኖ ይህን ክፉ ጊዜ አሳልፈህ ደግሞ አሻግረን። በፊትህ በደጅ ተሰብስበን በህብረት በአንድነት ስምህን የምናከብርበትን ጊዜ መልካሙን ዘመን እንድታመጣልን ፈቃድህ ይሁንልን። ከዚህ ከሚያስጨንቀን ፈተናና ችግር ሁሉ እንድታወጣን በሰማዕቱ ምልጃ፣ በሰማዕቱ ተራዳኢነት፣ በቅዱሳን ጸሎት፣ በእናትህ ምልጃና ጸሎት ተማጽነናል። አምላክ ሆይ በሰላም እንደዋልክ በሰላም እንድታሳድረን፣ ሌሊቱን እንድትባርክልን፣ ለምስጋና እንድታነቃን፣ በረድኤትህ አትለየን፣ መዓትህን ወደ ምሕረት ቁጣህን ወደ ትዕግስት እንድትመልስልን አምላካችን ዕድሜ ለንስሐ ዘመን ለፍስሐ እንድታድለን ማስተዋልን ጥበብን አንተን መፍራትን በልቦናችን ሳልብን፣ አሳድርብን። አምላክ ሆይ ለዚህ ሁሉ ስላደረክልን፣ ስላጣነውም ስላገኘነው ሁሉ እናመሰግንሃለን። አምላካችን ሰላምህን አጽናልን። ለዓለም ሰላም፣ ለሕዝበ ክርስቲያን ሣህሎተ ምሕረት አውርድልን። በደዌ ዳኛ በአልጋ ቁራኛ የተያዙትን በምሕረትህ ጎብኝልን። የሞቱትን ዕረፍት ስጥልን። ያሉትን ደግሞ ከሚፈሩት ሁሉ ከሥጋ መከራ ከመከራ ነፍስ ሁላችንን ከምንፈራው ሁሉ ሰውረን። አምላካችን ኃይልህን ጸጋህን አሳድርብን። ለዚህም ፈቃድህ ይሆን ዘንድ ስምህን እንዲህ ብለን እናመሰግናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኩኑ ፍቱሓን ወንጹሓን እምኃጢአት ይረስየኒ ይረሲክሙ ድሉዋነ ለመንግሥተ ሰማያት ወንጹሓነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ፣ እግዚኦ መሐረነ። በዘኀለፈ ስርየቱ በዘይመጽእ ዕቅበቱ በእንተ ማርያም። በእንተ እግዝእትነ ማርያም። በእንተ እግዝእትነ ማርያም። በእንተ እግዝእትነ ማርያም። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም እደሩ። ሰላም ያሳድረን። ወስብሐት ለእግዚአብሔር። ይቆየን። አሜን።